በወደዱት ሰው መገፋት፣ በወደዱት ሰው መጠላት፣ በወደዱት ባፈቀሩት መዋረድ፣ መገልመጥ በጣም ያማል። ዛሬ ቤቴ ስታለቅስ እስከ ዛሬ ሳናድደኝ ነበር። ዛሬ ደግሞ አሳዘነችኝ። እሷ ኪራን ብላ ወደዋለሁ አፈቅረዋለሁ ብላ በእርግጥ በጣም አጸያፊ ስነ ምግባር ቢኖራትም ግን ኪራን ትወደዋለች፣ ታፈቅረዋለች። ዛሬ ላይ ግን እስከ ዛሬም ቢሆን ለእሷ ክብር የላትም። ዛሬ ላይ ግን ኪራ ለጽናት በመወገኑ በጣም ደስ ይላል። ጽናትን እንዳትናገሩብኝ፣ አንቺን ብትሆኚ፣ ሶሲን ብትሆኚ፣ ቤቲን ብትሆኚ ሲል በእርግጥ ይሄ ደስ ቢለንም ግን እንደ ሴትነቴ የቤቲ ማዘንና ለፍቅር ብላ የከፈለችው ዋጋ ዛሬ ላይ ክብሯን ማንነቷን ማጣቷ በጣም አሳዘነችኝ። ምክንያቱም እኛም ሴት ነን፣ በወደድነው ባፈቀርነው ወንድ መዋረድ ዝቅ ማለት በጣም ከባድ ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የህልውና ቻናል ቤተሰቦች እንደምን አላችሁ? እኛ አለን። ለህልውና ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም share like እያደረጋችሁ ህልውና ሚዲያን አበረታቱት። ዛሬ በአዲስ ቪዲዮ እና በአዲስ ርዕስ ተመልሰን መተናል። እሱም በጽናት ድራማ ተመልሰን መተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። ዛሬ እንግዲህ የጽናት ድራማ በጣም ድብልቅልቅ ያለ ደስ የሚል ስሜትም የሚያናድድ ስሜትም ብቻ የቤቱን ሰው ሁሉ የሚያስቆዝም ድርጊት ነው የፈጸሙት። ዛሬ እንግዲህ ሶሲ በባለፈው ክፍል አርግዣለሁ ብላ ሄዳ ያመጣችውን ከሐኪም ቤት ያመጣችውን ወረቀት ሳታሳያቸው ነበረ በባለፈው ክፍል ያቋረጥ ነው። ያንን ወረቀት እንግዲህ ራት አዘጋጅታ ቤቱን ፏ አድርጋ ፈርሻ ቤተሰቡን ሁሉ በተሰበሰበበት ያንን ወረቀት ለሁሉም እንዲሰሙላት በማሰብ ለኪራ ይሄውልህ ወረቀቱ እኔ ነፍሰ ጡር ነኝ ብላ በሰጠችው ሰዓት በጣም ተደናገጡ። ሁሉም እንዴት ከማን እንዴት ሊሆን ይችላል ከማን ያረገሽው በማለት ሁሉም ተደናገጡ። እንዴ ምን ሆናችሁ ነው? ከኪራ ነዋ፣ ከልጅነት ባሌ ከልጅነት ፍቅሬ እና ከማን ሊሆን ይችላል አለቻቸው። እሷ እንግዲህ ነገሮችን የምትጋፈጥ ወደኋላ የማትል ይሉኝታ የሌላት ስነ ምግባር የሌላት ማንንም የማትፈራ ልጅ እንደሆነ ሁላችንም እናውቃለን። በዚህ ሰዓት ከኪራ ነዋ ብላ ስትናገር ጽናት ራሷን ስታ ወደቀች። ጽናት እንግዲህ የኪራ አፍቃሪው የቅርብ ወዳጁ ናት። ካሁን ቀደም በሰከረ ሰዓትና ጽናትን እንደደፈራት ሁላችንም እናውቃለን። በደፈራት ሰዓት እንግዲህ ጽናት የመጀመሪያዋ እንደመሆኑ መጠን በኪራ ፍቅር ውስጥ ወድቃ አለች። ከነገ ዛሬ ፍቅሩን እገልጽለታለሁ ወይ ፍቅሩን ይገልጽልኛል እያለች የምትጠብቀዋ ጽናት ዛሬ ላይ ያው የወደደችውና ያፈቀረችው ልጅ ሴት አስረገዘ ሲባል ወይም በልጅነት ፍቅረኛው ተማሎ ወደ እሱ ሄደ ሲባል አላስቻላትምና ራሷን ስታ ወደቀች። ጺም በጣም አሳዘነች። እንግዲህ ሁሉም ቤተሰብ በጣም ቆዝም ብሎ ናሆሜም መሪም ሁሉም ቆዝመው ነበረ። ከዚህ በመቀጠል እንግዲህ በጣም ያሳዘነችኝ አፍቃሪው እሱን ብላ ሌት ተቀን እንዴ ሴቱ ሁሉ የመጣ ሁሉ ይቀማኛል እያለ እንደ ነው የምትሳሳለት ቤቲ ናት። ቤቲ በእርግጥ በጣም የምታናድድ ልጅ ነበረች። ምክንያቱም እኛ የምንጠላት በጽናት ላይ የምታደርገው በደል፣ የምታደርግባት የምታደርስባት ነገር ለምን የሚል ነው እኛን የሚያናድደን። ዛሬ ላይ ግን አሳዝናኛለች። ዛሬ ላይ ለኪራ ብዙ ዋጋ ከፍላለች። ፍቅሯን ብላ ተንገላታለች። ብዙ ዋጋን ከፍላ በሱ መናቅ፣ በሱ መንቋሸሽ፣ በሱ መሰደብ፣ በሱ መገልፈጥ ግን በጣም ያማል። ያም አልፎ ተርፎ ደግሞ ሌላ ሴት አስረገዘላት። በዚህን ሰዓት መቼስ እንዴት ተቋቋመ? አፍቃሪ ናት፣ ፍቅር ነው። እሷም ወዳ አይደል፣ ልቧ ነው ያዘዛት፣ ልቧ ነው እንደፈለገ የወሰዳት። እና ቤቲ ሁሉም ሴት ይወስድብኛል፣ ፍቅሬን ይነጥቁኛል እያለች ቤት ለቤት እየሄደ ፍቅሯን ስትጠብቅ የቆየችዋ ቤቲ እንግዲህ ዛሬ ላይ የምትወደው ልጅ ሌላ አስረገዘ ሲባል እንዴት ተቋቋም? በጣም ሀዘንተኛ ሆነች፣ አለቀሰች፣ በሰጫት፣ ብዙ ነገር ተሰማት፣ የበታችነት ተሰማት፣ አለመፈለግ ተሰማት። በጣም ብዙ ነገር ተሰማትና ለመታመም ድረስ ደረሰች። እንግዲህ ሁሉም ቢሆን በቃ ቤቲ ተረጋጊ ብለው ጽናትም ቢሆን ኪራም ቢሆን ሁሉም ታረጋጓት በኋላ እንደ ቤተሰብ ተሰብስበን ሁላችንም መነጋገር አለብን ብለው ወሰኑ። ግን ከዛ በፊት እስኪ ኪራ ምንድን ነው፣ ምን ተሳስተህ፣ ምን አድርገህ ነው ልጅቷ ልታስረግዝ የቻልከው ብሎ በጠየቁት ሰዓት እኔ ምንም አውቀው ነገር የለም፣ የሆነ ቀን ጠጥተን ነበር። በጠጣሁበት ሰዓት ግን ምንም እንዲሰራሁ አላውቅም። ራሴን ጠዋት አልጋዬ ላይ ራቁቴን አገኘሁት። ማታ ግን የተፈጠረውን ነገር እማውቀው ነገር የለም። ባካችሁ ተረዱኝ፣ ሁላችሁም ቢሆን ተረዱኝ ብሎ ለቤቱ ሰው ለማስረዳት ሞክሯል። እንግዲህ በዛ ሰዓት ኪራ እንዳለው እሱ ምንም እንዳልፈጸመና ምንም እንዳላደረገ እሷም እያወራች ነበር። በእርግጥ ይቺ ልጅ ውሸቷን ነው አላረገዘችም ብላ ጽናት ተጠራጥራታለች። ግን መሩ ግን እንዴ ጽናት አንቺም እንደዚህ ትያለሽ እንዴ? ሴት እኮ ነሽ፣ እንደ ሴት ሁነሽ በሴት ላይ ትፈርጃለሽ ብላ መሩ ወሬዋን አስጠፋችባት እንጂ ፂ ግን በጣም ተጠራጥራለች። ይች ልጅ ውሸቷን ይመስለኛል፣ የውሸት ወረቀት አምጥታ ሊሆን ይችላል ብላ ተጠራጥራ ነበረ። ያም አለ ያም ብቻ ተሰብስበው የቤቱ ሰው የሆነ መፍትሄ እንፍጠር ባሉበት ሰዓት ለሱሲም ደውለውላት መጣች። መጣችና ቁጭ ብለው በሚያወሩበት ሰዓት ናሆም በቃ ልጁን አስወግጁ፣ አትፈልጊውም አይደል? ኪራም አይፈልገውም፣ አንቺም አትፈልጊውም አይደል? አስወግጁ አላት። ብቻ ናሆም ይሄን በማለቱ ሁሉም አልተስማሙ። ምክንያቱም ልጁ ወዶ አልተፈጠረም፣ እነሱ ፈልገው ያመጡት እንጂ ልጁ ወደዚህ ዱንያ ሊመጣ ሲል ወዶና ፈቅዶ አይደለም የሚመጣው። እንዴት እንደዚህ ትለኛለህ? ልጄን እኮ ነው እንደዚህ አስወግጁ የምትለኝ ብላ በጣም ተናደደችበት ሱሲ። በዚህ ሰዓት እንደውም ካልፈለጋችሁ ራሴን አጥፍቼ መርዝ ጠጥቼ እሞታለሁ ብላ መርዙን ከቦርሳዋ ስታወጣው ኪራ እጇን ሲላት መርዙ ተፈንጥሮ መሬት ላይ ወደቀ። በዚህን ሰዓት ነበረ ኪራም ልጁን አትፈልጊውም አይደል? ለምን የዚህን ያክል ልትወጂውና ልትፈልጊው ቻልሽ? አልፈልገውም ስትያል ነበር እንዴ ሲላት፣ ጽናትም ተነስታ አሁን ልጅ ከማስወረድ ይልቅ ሌላ መፍትሄ ብትፈልጉ ይሻላል ስትል ሶሲ አንቺ እዚህ ውስጥ አያገባሽም ብላ በጥፊ ልትመታ ስትል ኪራ ሶሲን በጥፊ መታት። ካሁን በኋላ ጽናትን ምንም አይነት ነገር ልትናገሪብኝ አልፈልግም። ጽናት ከሁላችሁም በላይ ናት። ቤቲን ብትሆን አንቺን ብትሆኝ ጽናትን ልትናገሩብኝ በጭራሽ አልፈቅድላችሁም ብሎ አስጠነቀቃት። በዚህን የተናደደችው ሶሲ ተነሳችና ጥላቸው እያለቀሰች ወደ ክላሷ ገባች። እሷ በመመታቷ ቤቲ በጣም ደስ አላት። ግን በጣም ተናዶ ስለነበረ ያልሆነ ነገር ላይ ቤቲ ሲናገራት አንቺን ብትሆኚ ሶሲን ብትሆኑ ጽናት እንዳትናገሩ ከህይወት ይውጡልኝ አልፈልጋችሁም ብሎ ኪራ በጣም ተናዶ ሲናገር ስለነበረ ቤቲ በጣም ተናዳለች። ሁሉም ወደ kitchen ወደ መኝታ class እንደገቡ ቤቲ ብቻ ሳሎን ቤት ቁጭ ብላ ነበር። በዛ ሰዓት እንግዲህ አይኗ ሲቃብዝ መሬት ላይ የወደቀውን የመርዝ ቢልቃጥ ታየዋለች። በዛ ሰዓት ለምን በዚህ ሰው ፍቅር በልቤ ተምቃጠል ቤተሰቤንም ተማሰድብ እስከ ዛሬ ድረስ አንድ ሰው ተከትዬ ኪራ ኪራ ስል ስንት ሰው አሳልፌ ዛሬ ላይ ግን እሱ ሌላ አስረገዘ ቢባል እናቴ ምለት ላይ ነው ብላ ብቻዋን እያሰበች እያለቀሰች በነበረችበት ሰዓት ነበር ቢልቃጡን መሬት ላይ ያየችው። ያንን መርዝ አንስታ ጥጥት አደረገችው። ቤቲ እንግዲህ መርዙን ከጠጣችው በኋላ መሬት ላይ ተዘርራለች። ሁሉም ሰው የራሱ ሀሳብና የራሱ ጭንቀት ስለወጠረው ቤቲ ምን እያደረገች ነው ብሎ check ያደረጋት ሰው አልነበረም። በኋላ ላይ ኪራ ከቤት ወጥቶ ነበር። ተመልሶ ሲመጣ ቤቲ ተዘርራለች። ከዛ አንስቷት ጮኸ። ሁሉም እንደምን ሆነሽ ነው ብለው በጣም ጮሁባት። አንስተው ሐኪም ቤት ወሰዷት። እንግዲህ አልሞተችም፣ በሰላም ተመልሳ መጥታለች። እኔን የገረመኝ የዚህ ድራማ መጨረሻ ምን ይሆን? እንግዲህ ኪራ መወሰን አቅቶታል። እንደ ወንድ አይደለም። በሶስት ሴት መሀል ተከቧል።
ሱሲም የኔ ነው ትላለች፣ ቤቲም የኔ ነው ትላለች፣ ጽናትም የኔ ነው ትላለች። እሱ ግን ከሁሉም ጽናትን ይወዳታል። ጽናት እንደምታስብለትም ያውቃል። ቤቲ አመል እንደሌላት፣ ጸባይ እንደሌላት፣ ግልጭልጭ እንደሆነች ያውቃል። ሶሲም ብትሆን ሱሰኛ ናት፣ ጋጠወጥ ናት፣ እንደማይፈልጋት ያውቃል። ግን ወስኖ ከጽናት ጋር ለመሆን መወሰን ያቃተው ምክንያቱ ምን ይሆን? መጨረሻውስ ምን ይሆን? እኔ እንጃ። በጣም የሚያጓጓ ድራማ ነው ብቻ። ውድና የተከበራችሁ የህልውና ቻናል ቤተሰቦች ስለተከታተላችሁን ከልብ እናመሰግናለን። ህልውና share like እያደረጋችሁ አበረታቱት። እናመሰግናለን። Bye bye።